የሐሳብ ኃይል እግዚአብሔር አይምሯችሁን ይፈውሰዋል። ይህንን ቃል እናገርባቸዋለሁ። መጽሐፍ ቅዱስ ሲናገር አይምሯቸውን ባረከላቸው ነው የሚለው። ኢየሱስም አይምሯቸውን ነው የሚለው፣ ኪሳቸውን አይልም። አይምሯቸውን ምን አደረገላቸው? ባረከላቸው። ለካ ከምንባረክበት አንዱ ትልቁ መንፈሳዊ በረከት የአይምሮ በረከት ነው። ሃሌሉያ! የሐሳብ ኃይል። የሰው ክብደት መለኪያ ሐሳብ ይባላል። እግዚአብሔር የሚመዝናችሁ በተሸከማችሁ ስጋ ሳይሆን በምታስቡት አስተሳሰብ ነው። እዚች ምንጭ ስር ሁናችሁ ጨለማ እንደማይገዛችሁ ላረጋግጥላችሁ። ምንም አይነት ህይወት ውስጥ ሁኑ፣ በየቀኑ የምትሰማውን ነው ነገ የምትሆነው። መሬት የተዘራበትን እንደሚመልስ ሁሉ ጴንጤ ደግሞ የሰማውን ነው የሚሆነው። የአንድ ክርስቲያን መንፈሳዊ መለኪያ ሚዛን ሐሳብ ይባላል። ስንት ኪሎ ናችሁ የሚለው ምን አይነት አስተሳሰብ ታስባላችሁ በሚለው ይወሰናል። ሐሳብ ትልቅ ጉልበት ያለው መንፈሳዊ ኃይል ነው። ውድቀት የሚጀምረው የሆነብህን ማሰብ ስትጀምር ነው። መነሳት የምትጀምረው የሆነልህን ማሰብ ስትጀምር ነው። እግዚአብሔርን ላለማማረር የመጀመሪያው መጠይቅ የሆነባችሁን ሳይሆን የሆነላችሁን ነገር አስቡ። ምክንያቱም እናንተ የምትወሰኑት በሆነባችሁ ሳይሆን በሆነላችሁ ነው። ምክንያቱም ከሆነባችሁ የሆነላችሁ ይበልጣል። ከሚሆንላችሁ እኮ አላልኩም፣ ከሚሆንላችሁ አይደለም፣ ከሆነባችሁ የሆነላችሁ ይበልጣል። ክርስትና ትናንት የሆናችሁትን ማሰብ ሳይሆን ነገ የምትሆኑትን ማሰብ ነው። ነገ የምትሆኑት ዛሬ የምታስቡትን ነው። ዛሬ የምታስበውን በሙሉ እመነኝ ነገ ትሆነዋለህ። ስለዚህ ክርስትና ትናንትና የሆንከውን ማሰብ አይደለም። የትናንቱን ኪሳራ ማሰብ አይደለም። የትናንቱን ውድቀት ማሰብ አይደለም። ነገ የሚሆነውን ነገር ማሰብ። ኢየሱስ ለዘላለም ጌታ ነው። ብዙ ሰዎች የስፍራ ለውጥ ይፈልጋሉ። ያን ሰፈር የምንለቀው የሆነ አስተሳሰብ ስንለቅ ነው። አስተሳሰባችሁን ከመቀየራችሁ በፊት የምትሰሙትን ነገር መቀየር አለባችሁ። የስፍራ ለውጥ የራሱ የሆነ ፊዚክስ አለው። ዝም ብሎ ስለተጸለየላችሁ ያን ስፍራ አትለቁትም። ዝም ብሎ የሆነ መልእክት ስለመጣ አትንቀሳቀሱ። የምትሰሙትን ስትቀይሩ የምታስቡትን ትቀይራላችሁ። የምታስቡትን ስትቀይሩ የምትናገሩትን ነገር ትቀይራላችሁ። የምትናገሩትን ነገር ስትቀይሩት ድርጊታችሁ ይቀየራል። ድርጊታችሁ ሲቀየር ሰፈር ትቀይራላችሁ። አንድ ሰው ስለ ለውጥ፣ ስለ ክብር፣ ስለ ከፍታ፣ ስለ በረከት ትክክለኛ መረጃ መጀመሪያ መስማት አለብን። ትክክለኛ መረጃ ካልደረሳችሁ ትክክለኛ አስተሳሰብ አትይዙ። ትክክለኛ አስተሳሰብ ካልያዛችሁ ደግሞ ትክክለኛ ነገር አትናገሩ። ትክክለኛ ነገር ካልተናገራችሁ ደግሞ ድርጊታችሁ ትክክለኛ አይሆንም። ድርጊታችሁ ትክክል ካልመጣ ደግሞ ለውጥ የለም። ሁሉም ነገር የሚጀምረው ከምንድን ነው? ከመስማት። ሰው የሐሳቡ ወይም ያስተሳሰቡ ውጤት ነው። ዛሬ የምትቆርሷት እንጀራ እመኑኝ የሰይጣን ውጤት አይደለችም። ሰይጣን ሐሳባችሁን እንጂ እንጀራችሁን አያበላሸው። እንጀራችሁን የሚያበላሸው አስተሳሰባችሁ ነው። ከኤደን ያስወጣን በዱላ አይደለም። ከኤደን ያስወጣን እግዚአብሔር ያዘጋጀውን ምንጭ አደፍርሶ አይደለም። ኑሮ አማሯቸው አይደለም። ከኤደን የወጣ አስተሳሰባቸው ተበላሽቶ። ምሳሌ 23 ቁጥር 7 ላይ ሰው በልቡ እንዳሰበ እንዲሁ ነው፣ እንዲሁ ነው። በልቡ እንዳሰበ እንዲሁ ነው። ስለዚህ ክርስትና እንዴት ላስብ ሳይሆን ምን ላስብ ነው። ብዙዎች እንዴት ማሰብ እንዳለባቸው ትምህርት ቤት ይገባል። ክርስትና እንዴት ላስብ ምን ላስብ? ምክንያቱም የአስተሳሰብ አይነት የለም። ማሰብ ማሰብ፣ የሐሳብ አይነት ግን አለ። የምትበላውን ሁሉ እንደምትመርጥ የምታስበውን መምረጥ አለብህ። ምን ላስብ ነው ክርስትና፣ እንዴት ላስብ አይደል። ሐሳብ ሐሳብ ነው። አይምሯችሁን ወይም ሰውነታችሁን ልበለው እድሜ ከሚገለው በላይ የምታስቡት ሐሳብ ይገለዋል። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ከእግዚአብሔር ጋር የምትስማሙት በሐሳባችሁ ነው፣ የምትጣሉትም በሐሳባችሁ። የአስተሳሰብ ድሃ የመጨረሻው የዓለማችን ድሃ ሰው። ሐሳባችሁ መልካም እስከሆነ ድረስ መልካም ዘመን አላችሁ ከፊት። ቋንቋ ወይም ቃል የተፈጠረው ሐሳብን መግለጫ ነው። እዚህ ድረስ ኃይል አለው። ከቃል በላይ ሐሳብ ይገዛችኋል። እግዚአብሔር ቋንቋን የፈጠረው ሰው በውስጡ ያለውን ሐሳብ እንዲገልጥበት ነው። ለአንድ ነገር ያላችሁ አመለካከት ወይም ለአንድ ነገር የምትሰጡት ስም የሐሳባችሁ ውጤት ነው። ጎናችሁ ላለው ሰው ያላችሁ አመለካከት የሐሳባችሁ ውጤት ነው። በራሱ ቋንቋ የተፈጠረው ሐሳብን ለመግለጽ ብቻ ነው።
ሌላ ምንም ዓላማ የለው። ከቋንቋ ወይም ከቃል በላይ ሐሳብ ትልቅ ኃይል ነው። አሁን እያወራን ያለነው ስለ አይምሮ አይደለም። አይምሮማ ልክ ጤፍ እንደሚከካ ማሽን ነው። የምትሰጠውን ይከካልሃል። መንፈሳዊ ዓለም ማለት የሐሳብ ዓለም ነው። አሁን መንፈሳዊ ዓለም ምናምን ሲባል ሰዎች ይሆን አይደለ በመገለጥ ገባሁ ምናምን ሲል፣ መንፈሳዊ ዓለም ማለት ሐሳብ ነው፣ ሌላ ነገር አይደለም። ይሄንን ቃል አንብብልኝ።
የጦር ዕቃችን ሥጋዊ አይደለም፣
የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የእግዚአብሔርም የሰውንም ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ሰው በእግዚአብሔር ላይ አይነሳም። የሰው ሐሳብ ነው እግዚአብሔር ላይ የሚነሳው። መጽሐፍ ቅዱስ ላይ ከእግዚአብሔር ጋር የተጣሉ ሰዎች በሙሉ እዩዋቸው። ምንም አድርገውት አይደለም፣ ሐሳባቸው ግን እንዳያሰራው አድርጎት። የሰው ሐሳብ የሰው እውቀት አይልም። አሁንም ያዙ፣ ከእውቀት በላይ ሐሳብ ትልቅ ኃይል አለው። እውቀት እንጀራ አይሆንህም፣ ሐሳብ እንጂ። ሐሳብ ማለት መለኮታዊ idea ማለት ነው። በአድማሳችሁ ልክ ነው። የአስተሳሰባችሁ አድማስ ልክ ነው የሚወስናችሁ። የሰው ሐሳብ በእግዚአብሔር ላይ ምን ይነሳል? በእግዚአብሔር እውቀት ላይ የሚነሳ ግን የማን ሐሳብ ነው? ለካ ኢየሱስን ከመቀበላችን በፊት ከእግዚአብሔር ጋር የነበረን ጥላትነት በሐሳብ ነው። መዳን በነፃ ነው ይለናል፣ እኛ ደግሞ በስራ ነው እንላለን። ሰይጣን ሐሳቡን ከሚያስገባብህ መንፈሱን ቢያስገባብህ ይሻላል። መንፈሱ በኢየሱስ ስም ይባረራል። ሐሳቡን ግን ጊዜ ወስደህ ቁጭ ብለህ ካላወጣኸው መጥቶ ይበላል። አዳምና ሔዋን ውስጥ ያስገባው መንፈስ ሳይሆን ሐሳብ ነው። አስቆሮቱ ይሁዳ ውስጥ ያስገባው spirit አይደለም፣ ሐሳብ። ሐሳብ ሰውን ታጠፉበታላችሁ። መንፈስ ቢገባባችሁ በትንሹ ራሳችሁ ነው የምታጠፉት። የክርስቶስ ኢየሱስን ወንጌል የሚያጣምመው መንፈስ እንዳይመስላችሁ ሐሳብ ነው፣ የሰይጣን ሐሳብ ነው። ሁለቱን ለዩ። ዮሐንስ 13:2 ላይ ከ12ቱ አንዱ በሆነው በአስቆሮቱ ይሁዳ ሐሳብ ካገባበት በኋላ ለመፈረም አልተቸገረም። መንፈሱን ስሙኝ፣ መንፈሱን ከተሞሉ ምድርን ያጠፋል። ሁለቱን ለዩ። እሺ፣ ነፃ ማውጣት የ2 ሰዓት ጉዳይ እንዳልሆነ የምታውቁት በዚህ ነው። ብዙ ጊዜ የነፃ ማውጣት አገልግሎት ሲባል ሰው ሁሉ ላይ የሚመጣው ይሄ ወየው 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 ብሎ የሚጮኸው አጋንንት ነው አይደለም። ይሄስ አሁን ላሳያችሁ ነዋ።
ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን።
ለክርስቶስም ለመታዘዝ አይምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ሰይጣንን ነው የሚለው። በቀጥታ አዳምና ሔዋን ውስጥ ሐሳቡን ሳይገስ ያስገባባቸው እግዚአብሔርን አንታዘዝም አሉ። አንዳንዶቻችሁ ላይ ምንም ይሰማችሁ አይሰማችሁም፣ ሐሳቡ ላልተፈወሰ ሰው የተፈወሰ እንጀራ ብትሰጡት ያበላሸዋል። በጣም ነው ይሄን ቃል ሳነበው የምገረመው። በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ። ጳውሎስ አላቸው ሰይጣን በተንኮሉ የሔዋንን ሐሳብ እንዳበላሸው ነው የሚለው። ኤደንን ያበላሹት ሐሳቧን አበላሽቱት። ተአምራት በእናንተ አስተሳሰብ ይለካል፣ በጌታ አመጣጥ አይደለም። ክብር በኢየሱስ ክርስቶስ ፍጥነት አይደለም፣ በእናንተ አስተሳሰብ መፈወስ ይወሰናል። ንዕማን የሚያክል አንድ ጠቅላይ ሚኒስተር ታላቁን ነቢይ ኤልሳን አግኝቶ አይምሮ ነው የተዋጋው። በእግዚአብሔር እውቀት ላይ ተነሳ። የንዕማን እውቀት እኔ የአምላክን ስም እየጠራ እጆቹን ጭኖ ራሴን እየነቀነቀ ቱ እያለብኝ እየተፋብኝ ይጸልያል ብዬ እየጠበቅኩ እሱ ታጠብ ይለኛል እንዴ? ትልቅ መሪ ነው፣ ትልቅ leader ነው፣ ትልቅ ህዝብ ይመራል። አስተሳሰቡ ግን ትንሽ ነው። ከስሩ ትንሽ ሎሌ ነው ያዳነው። ካለብህ ለምጽ ይልቅ ከዚህ ለምጽ ይልቅ ይሄ ሰውዬ የሚልህን ነገር ብትቀበል አይሻልም? ሁለተኛ ነገሥት 6 ላይ እንደዚሁ አንድ ሰው ኤልሳን አገኘው። ነገ በሰማርያ እንደዚህ ይሸመታል ሲባል አስተሳሰቡ እግዚአብሔር ላይ ተነሳ። ይሄ ኢየሱስ ኢየሱስ የምትለው የሰማይን መስኮት እንኳን ቢከፍት እንዴት ይሆናል አለ። ተአምራታችሁ የሚለካው በአስተሳሰባችሁ። ለዚህ ነው ሮሜ 8:5-6 ላይ እግዚአብሔርን ቃል ስታዩ የስጋን ሐሳብ የሚያስበው አለ። የስጋን ነገር የሚያስቡ ውጤታቸው ስጋዊ ይሆናል። ስለ ስጋ ማሰብም ከእግዚአብሔር ጋር ምንድን ነው? ጥል ነው። ቀኑን ሙሉ ስለ ስጋ የምታስቡ ከሆነ ቀኑን ሙሉ ከእግዚአብሔር ጋር እየተጣላችሁ። ቆላስይስ 3:2 ላይ በላይ ያለውን እሹ፣ በላይ ያለውን አስቡ፣ በላይ ያለውን ፈልጉት፣ እሱን ደግሞ አስቡት። ሁለተኛ ቆሮንቶስ ምዕራፍ 4:4 ላይ የዚህ ዓለም አምላክ የልቦናቸውን ሐሳብ ነው የሚለው እንጂ እግራቸውን አልያዘው። የልቦና ሐሳባቸው ምን አደረገው? አሳወረባቸው። እውር የአይን አይደለም የልብ ነው እውር። ሐሳባችሁ ነው የሚቀድሳችሁ፣ ሐሳባችሁ ነው የሚያረክሳችሁ። ሐሳብ የመቀደስም የማርከስም ኃይል አለው። ማርቆስ 7:17 ላይ እስከ 23 ስታዩት የእግዚአብሔርን ቃል ኢየሱስ ክርስቶስን መጡና ስለ አንድ ትልቅ issue አነሱ በዛ ስፍራ ላይ እና ስለ እጅ መታጠብ አለመታጠብ ማለት ነው። እጅ መታጠብ ጥሩ ነው ለጨጓራ ነው፣ ግን መንፈሳዊ ዓለም ላይ ግን የሚሰራው ስራ የለም።
እና ጌታ ኢየሱስ ክርስቶስ ሰውን የሚያረክሰው ቆይ ያዙልኝ ያዙልኝ፣ እኔ በቃ እየተቀበልኩ ስለማወራችሁ ነው። ከድርጊታችሁ በላይ ሐሳባችሁ ትልቅ ድርጊት ነው። ለጌታ 90 ቢሊዮን ብር መበተንህ ግድ አይለውም። በምን ሐሳብ ነው የምበትነው? ከድርጊቶቻችሁ በላይ ልቀጥል ነው። ሐሳባችሁ ድርጊት ነው። ከጸሎታችሁ በላይ ሐሳባችሁ ምንድን ነው? ጸሎት ነው። ሐሳብ በራሱ ጸሎት ነው። ቅድም ነገርኳችሁ አይደለ? ወደ አማርኛ ነው የሚቀየረው። ስታስብ ነው የጸለይከው እንጂ ስትናገር አይደለም። አንዳንድ ሰው ዝም ሲሉ ይሄ አይጸልይም እንዴ ትላላችሁ? እየጸለይ ነው። ቱራጋሻ ጎላባሲ ፓስ። ምክንያቱም ኤርሚያስ ላይ እግዚአብሔር ቃል ሲናገር ገና ሳይናገሩ እሰማለሁ ነው ያለው። ሳይናገር ለምን ልብንና ኩላሊትን እግዚአብሔር ያደም። አንዳንድ ሰዎች ታክሲ ውስጥ ነው worship የጨረሱት። የተፈወሰ ትውልድ ማለት አስተሳሰቡ የተፈወሰ ነው። የቆሮንቶስ ቤተክርስቲያን ማለት የገንዘብ ሀብታም የአስተሳሰብ ድሃ ናቸው። ግማሹ የአጵሎስ ነኝ ይላል፣ ግማሹ የጳውሎስ ነኝ ይላል፣ ግማሹ የክርስቶስ ነኝ ይላል። አስተሳሰባቸው የአጵሎስም አይደለም የጳውሎስም አይደለም። ጳውሎስ ማን ነው አላቸው። የተፈወሰው ሲያገኛቸው ሞራል አልሰጣቸው። እኔ ማን ነኝ? አጵሎስስ ማን ነው? ማን ነው ስለ እናንተ የሞተላችሁ? ስትፈወሱ ንግግራችሁ ፈውስ ነው። ወንጌልን መስበክ ያለበት by the way ልንገራችሁ፣ አይምሮ የተፈወሰ ሰው። ኢየሱስ ክርስቶስ ሰውን የሚያረክሰው ከውጭ ወደ ውስጥ የሚገባው ሳይሆን ሰውን የሚያረክሰው ከውስጥ፣ እነዚህም ደግሞ ክፉ ሐሳቦች ናቸዋል። በአዲስ ኪዳን ሰው የሚያመነዝረው በስጋው አይደለም፣ በሐሳቡ ነው። ለዚህ ነው ሐሳቤ ከሐሳባችሁ መንገዴ ከመንገዴ። ብዙ ሰዎች ብዙ ነገር ስለሚያስቡ የሚያስቡ ይመስላቸዋል። በራሱ ማሰብ ሲበተን ማሰብ ማለት ማሰብ ማለት ሳይሆን ማሰብ ማለት እግዚአብሔር የሚያስብላችሁ ማሰብ ነው። ዝም ብሎ ማሰብ ምን ያደርጋል? አይምሮ ማሳበጥ ነው። እሱማ ራስ ምታት ያስነሳል፣ ቱግ ያደርጋቸዋል። መንፈሳዊ ዓለም ላይ ወደፊትም ወደኋላም የምትሄዱት በእግር ሳይሆን በአስተሳሰብ ነው። በመንፈሳዊ ዓለም ዓመተ ምሕረት የምትቀይሩት በአስተሳሰብ ነው፣ ወይም chapter የምትቀይሩት በአስተሳሰብ ነው። መንፈሳዊ ዓለም ሰው አንድን ሰው ዓመት ቀየረ የሚለው አስተሳሰቡን ሲቀይር ነው። በሚታየው ዓለም ወደፊት ከሄዳችሁ ወደፊት ነው። መንፈሳዊ ዓለም ላይ ግን እንደዛ የሚባል ነገር የለም። ሐሳብ ሲቀየር ልክ ሌላውን ክብር ታይዋል። ሐሳብ ሲቀየር ሌላውን ክብርን ታይዋል። ሐሳብ ሲቀየር ሌላውን ክብር ታይዋል። ኤርሚያስ ምዕራፍ 7 ቁጥር 24 ላይ ትልቅ ይጥላችኋልም ያነሳችኋልም ሐሳባችሁ። ሐናንያና ሰጲራን የጣላቸው አስተሳሰብ። ጴጥሮስ ያገኛቸው እንዴት መንፈስ ቅዱስን ታታሉ ዘንድ ሰይጣን በልባችሁ ይህን ሞላው አላቸው። ሀፋፏንም በላትና አሉ ብለው ሄዱ። ኤርሚያስ 7:24። ዛሬ እውነተኛ ፈውስ ሲሆን እኔ እያየሁ ነው። ካልተፈወሰ 1000 ሰው የተፈወሰ አንድ ሰው መድኃኒት ነው። እውነቴን ነው የምነግራችሁ። አስተሳሰባችሁ ላይ ስሩ። አስተሳሰባችሁ ላይ ከሰራችሁ እግዚአብሔር በጣም ቅርብ ነው። እግዚአብሔር በጣም ሲረዳችሁ ሲያግዛችሁ በየቀኑ ታያላችሁ። በየ micro second የእግዚአብሔር እርዳታ ታገኙታላችሁ። አስተሳሰብ። ምክንያቱም እረኛችሁ እኮ መክፈት ብቻ ሳይሆን ይዘጋል፣ መፍቀድ ብቻ ሳይሆን ይከለክላል። ረስቶኛል የሚል መዝሙር የሚወጣው የአስተሳሰብ እጥረት ነው እንጂ እግዚአብሔር ሰው አይረሳም። በቃ ሃሌሉያ። ቁጥር 24 ላይ ቶሎ በል።
ነገር ግን በክፉ ልባቸው ሐሳብና እልከኝነት ሄዱ፣ ወደፊትም ሳይሆን ወደ ኋላቸው ሄዱ እንጂ።
እሺ ተመልከቱ። ወደፊት ሳይሆን ወደ የት ሄዱ? ወደ ኋላ። ልክ አስተሳሰባችሁ ሲፈወስ ያላያችሁትን ማየት ትጀምራላችሁ። ያልደረሰባችሁበት ቦታ ላይ መድረስ ትጀምራላችሁ። ክብር ለኢየሱስ ይሁን። የትኛውም ወደ ኋላ እንድትቀሩ ያደረጋችሁ እውቀት የሚመስል ትክክለኛ አስተሳሰብ የሚመስል ነገር ዛሬ ከአይምሯችሁ ላይ ሲቀልጥ አይቻለሁ። ከአስተሳሰባችሁ ሲመታ አይቻለሁ። ሐሳብ ምንድን ነው? ይችን ትርጉም ከገባቻችሁ ይበቃል። ሐሳብ ምንድን ነው? ሐሳብ ማለት ምን እንደምታስቡ ማሰብ ማለት ነው። ሐሳብ ማለት ሐሳብ ማለት አይደለም። ሐሳብ ማለት ምን እንደምታስቡ ማሰብ ነው። ሐሳብ ምንድን ነው ሲባል እያሰብኩ ነው ማለት አይደለም። ምን እንደምታስብ ማሰብ ነው። ለወፍጮህ ስንዴ ሰጥተኸው በርበሬ አያወጣም ማለት ምን እያልኩ ነው? እዚህ ላይ ጠዋት የምትሰጡትን ነገር ምረጡና ስጡት። ማሰብ ማለት ምን እንደምታስቡ ማሰብ እንጂ ማሰብ አይደለም። ማሰብማ እድሜያችሁን ይጨርሰዋል፣ ያከሳችኋል። ማሰብማ የሰባት ፀጉር ባለቤት ነው የሚያደርጋችሁ። ሰባት color ያለው ፀጉር ባለቤት ማሰብ በራሱ። ማሰብ ማለት ምን ማለት ነው? ምን እንደምታስቡ ማሰብ ነው እንጂ ጠዋት ተነስቶ እንደ ብረት ምጣድ መጣድ ሐሳብ ላይ ትርጉም የለውም። ምክንያቱም ሰው በልቡ እንደሚያስበው እንዲሁ ነው ሰውየው። በሌሊት ያሰባችሁትን ጠዋት እንደምትፈጽሙት አታውቁትም። ስለዚህ መኪናችሁ ወደሚፈልገው ነው እንዴ የምትሄዱት ነው እንዴ? የሐሳባችሁ ሹፌር ማን ናችሁ? እናንተ ናችሁ። ማሰብ ማለት የሐሳብ ሹፌር መሆን ማለት ነው። ማሰብ ማለት የሐሳባችሁ መሪ ወይም ሹፌር መሆን ማለት ነው። ከጌታ ጋር የምትሰማሩት በእግር ነው። የእግዚአብሔርን መኖ የሚበላው ሐሳባችሁ እኮ ነው።
እግዚአብሔር እረኛዬ ነው በለመለመ መስክ ያሳድረኛል የሚለው እዚህ እንትና ጨፌ ሄደህ መጋጥ ነው እንዴ? አይደለም እኮ፣ በሐሳብ ዓለም ነው የምትሰማራው። እግዚአብሔር ሐሳብ ዓለም ውስጥ ነው ያለው። ስለዚህ ጠዋት ስትነሱ ማሰብ አይደለም መጀመሪያ ያለባችሁ፣ ምን ላስብ ዛሬ፣ ማታ ውጤቱን ታገኙታላችሁ። ሐሳባችሁ ልክ በትክክል እየተቃኘ rhythm እየተሰራለት ሲመጣ ሲመጣ ከ3 ወር በኋላ ማለት ነው ሰዎች ሲያገኟችሁ የነጠረ ቅቤ ነው የሚያገኙት። የሆነ ንግግራችሁ ራሱ ፈውስ ይሆናል። ሲነኳችሁ ራሱ የሚወጣው የሆነ ኃይል ነው። ያዙልኝ። የኢየሱስ ክርስቶስ ትልቁ አቅሙ የተፈወሰ ሐሳቡ ነው። በአይምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህንን ዓለም የምትመስሉት በአስተሳሰባችሁ ነው። By the way ሁለተኛ ሐሳብ ምንድን ነው? የማስተዋል አድማስ ማለት ነው። ሐሳብ ማለት ሐሳብ ማለት ሳይሆን በአንድ ጉዳይ ላይ የማስተዋል አቅም ማለት እሱ መገንባት አለባችሁ። ወይም እንዲገባችሁ የማስተዋል ልክ በሉት። ከሰው ሁሉ መጨረሻ ብትሆን ከሰው ሁሉ የመጀመሪያ የሆነ አስተሳሰብ ያዝ እንጂ መጀመሪያዎቹን መጀመሪያ የሆነ ትመራቸዋል። ጳውሎስ ከነ ጴጥሮስ ኋላ መጣ። ፊተኛ የሆነው በሌላ አጀንዳ እንዳይመስላችሁ፣ ጌታ አዳልቶለት አይደለም። ወንጌል የተረዳበት አረዳድ ደህንነት አስተማሪዎቹን ደህንነት አስተማራቸው። ጴጥሮስ ወደዳችሁም ጠላችሁም ደህንነት አስተምሮታል ምላችሁ መዳቢ እሱ ስለነበረ እንዲያውም ጊዜ ስላልነበረው ጳውሎስን ለሆነ ሰው ነው የሰጡት። ሄደ ሰውዬ። መጨረሻ ጴጥሮስ ያለውን ልንገራችሁ። ማብራሪያ መጽሐፍ ጳውሎስ ነበር። የራሱን መገለጥ አወራ አወራ አወራና አልገልጥለት ሲለው ወንድማችን ጳውሎስ እንደተናገረው እንደጻፈው ከሁሉ ኋላ መጣሁ አለ። ከሁሉ ግን የተሻለ አስተሳሰብ ማስተዋል ስለነበረኝ የሁሉ ፊተኛ ሆንኩ። ቱክላ ዢካሩ ሲባ። እኔ በዚህ በረከት ልባርካችሁ ነው። የእውነት ጥማቴም ረሃቤም ይሄ ነው። በኢየሱስ ስም ዛሬ ወንጌልን ማንም ባልተረዳበት መልኩ መንፈስ ቅዱስ ሲገልጥላችሁ አይቻለሁኝ። የእንትና መገለጥ የወንጌል መጨረሻ አይደለም፣ አይደለም። አንዳንድ ሰዎች የሆነ ሰው አድርጎ ከሰበካቸው አለቀ። አይደለም። አንተ ስትገልጠው ደግሞ ሌላ ነው። አሜን ናችሁ? እንደዚህ አላቸው፣ እንዴት ይህንን ወንጌል እንደማስተውል ተመልከቱ አላቸው። 17 ላይ አንድ ወረኞች ከተማ ገብቶ አዳዲስ ነገር ካልሰሙ አይውሉም ነበር ነው የሚለው። አቴንስ ውስጥ አዳዲስ ነገር ካልሰሙ አይውሉም ነበርና ይላል። አዳዲስ ነገር መስማት ነው ወሬያቸው። ምን ሆነ ነው? ፌስቡክ ነበር ማለት ነው። ከአራቱ ማዕዘን ሰው ይመጣል። ኢትዮጵያ እንደዚህ ሆነች፣ እዛ ነበር ወሬው እንዳለ። አሁን መገናኛ ድሮ እሱ ነበር፣ ይሄኛው ሳይሆን አሁን ግን ፌስቡክ። እዛ ከተማ ገባና ይሄ ስራው ለካ ታውቃላችሁ መለፍለፍ ነበር። ይሄ ለፍላፊ እስኪ የሚለውን እንስማ ብለው ተጠጉት። ወንጌልን ሲከፍትላቸው አዳዲስ አማልክቶችን የሚያወራ ግን እነ ጴጥሮስ ሲሰብኩ ሰምተዋል። እንደሱ አይደለም የሰበኩት። ይህ ሰው አሉ አዳዲስ አማልክቶችን ያወራል። ያንኑ ኢየሱስ ነው ግን። ስለዚህ ላንተ የገለጠልህን ነገር ለሌላው እስከሚገልጥለት ድረስ አትቃወመው። የማስተዋል አድማስ። ኢየሱስን ማን ነው ብትባሉ ማን ትላላችሁ? አስተሳሰባችሁ ዳቦ የሚሰጠው፣ የሚፈውሰው፣ እግር የሚያበቅለው፣ ኩላሊት ነው ለእናንተ ማን ነው? ቤተ ክርስቲያን ታዲያ በእንደዚህ አይነት ማስተዋል እንጂ የምትመሰረተው አጋንንት ማስወጣት ትመሰረተ። አጋንንት ማስወጣት ራእይ አይደለም። ጸጋ እኮ አረም መንቀያ ነው እንጂ ዘር አይደለም። አረም መንቀያ የያዘ ሁሉ ባለ ራእይ ነው እንዴ? አይደለም። ዘርና አረም መንቀያ አንድ ነው። እጅ ላይ ዘር አለ ወይ? ትውልድ ከመጥራት በፊት የምታበላው ዘር አለ ወይ? አረም መንቀያማ ይገዛል። ራእይ ማለት የሚበላ ነገር ነው። ካለበዛ በጎች ይከሳሉ፣ በጎች ይከሳሉ። እንደ ፌስታል ወደ ነፈሰበት ይሄዳሉ። ራእይ ቃል ነው። ራእይ ድምፅ ነው። ራእይ ምንጭ ነው፣ ወንዝ ነው እንጂ ታፔላ አይደለም። ራእይ በቲፎዞም አይቀጥልም፣ በምላስም አይቆምም። ራእይ ከአገልጋዩ ውጭ ነው፣ የያዘው መለኮት ነው። የማስተዋል አቅማችሁ እየጨመረ ሲመጣ ማለት ነው። ጳውሎስ በአንድ ስፍራ specially ቆላስይስ ምዕራፍ 1 ቁጥር 9 ላይ ሲናገራቸው የመረዳት ባለጠግነት ይላቸዋል። የመረዳት ባለጠግነት 2 GB memory እና የሆነ ምናምን tera እንትን እኩል data ይዛሉ እንዴ? አይይዙ። አንዳንድ ሰው ታውቃላችሁ ኢየሱስ ጌታ ነው ይልና ያልቅበታል። 2 GB ነው። ጳውሎስን እዩት። አይ በቃ የለም፣ እስከ ሶስተኛው ሰማይ እኮ ነው። ይሄ የ tera ው መጠን በቃላት የማይነገር ተጭኖበታል፣ ተጭኖበታል እኮ ግን በቃላት መግለጫ አጣ ያንን ነገር። ኢየሱስ ብዙ የምነግራችሁ አለኝ ግን አሁን ልትሸከሙት የላችሁም አቅም። ሐሳብ ማለት አይምሮ ማቁሰል ማለት ሳይሆን የማየት ኃይል ማለት ነው። የማየት ኃይል ነው ሐሳብ። የማየት ኃይል ነው ስንል ምን እያልን ነው? እግዚአብሔር አብርሃምን ና ውጣና እይ አለው። በአይናችሁ ከምታዩት ነገር በሐሳባችሁ የምታዩት ነገር ትልቅ ነው። ውጣና እይ እስከምታየው ድረስ ሲል በዚያ አይደለም። እናንተን ሁሉ ያያችሁ በዚያ አይደለም። እናንተን ያያችሁ በሐሳብ አይን ነው። ዘርህን እንደማይቆጠር አሸዋ ነው። ግን ውጣና ምን በል እኔ አይልሃለሁ ነው የሚለው። እግዚአብሔር የምታስቡትን ያቀርብላችኋል እንጂ አያስብላችሁም። እናንተን አይምሮ ውስጥ ገብቶ እግዚአብሔር አያስብም። ለእናንተ ያሰበውን ግን ያሳያችኋል። ያንም ማሰብ የእናንተ ድርሻ። ውጣና እይ እስከምታየው ድረስ። ራሳችሁን የዛሬ 7 ዓመት ምን ስትሆኑ ነው የሚታያችሁ? በሐሳብ እንዲሁ ስትሯሯጡ፣ እንዲሁ ውክብ ስትሉ፣ ወይም በዚሁ በላባ እንጀራ ስትቀጥሉ። እይ ሐሳብ ማለት ማየት መቻል ማለት ነው። አንድ ሰው አሰበ ስንል ሲያይ ነው። አብርሃም እኛን አይቷል፣ ከኛ በኋላ የሚመጣውን ትውልድ አይቷል። ግን ያየው በሐሳብ አይን ነው። ከአይናችሁ በላይ ሐሳባችሁ የህይወታችሁ ብሌን ነው። ኤርምያስ 1 ላይ እግዚአብሔር መጣና ኤርምያስ ምን ታያለህ አለው። Means ምን ታስባለህ ያለው ነው። ምን ታስባለህ? ዘንድሮ ካንተ ጋር ልሮጥ ነው። ምንድነው የምታስበው አለ። መጽሐፍ ቅዱስ እናንተ ከምታስቡትና አይደለም፣ አዎ በእናንተ ውስጥ ማሰብንም ማድረግንም ይላል። መጥቶ ምን ታያለሽ ቢልሽ ምንድነው የምታዩት? የለውዝ ብትር ያለው አለ። ለውዝ ብትር የለው መልካም አይተሃል አለ። ያየኸውን እኔ ደግሞ በቃሌ አደርገው ዘንድ ምን አደርጋለሁ? እተጋለሁ። እናንተ ታያላችሁ፣ እግዚአብሔር ያለ መፈጸም ይተጋል። ለታላላቅ እይታ ላላቸው ሰዎች ብቻ ነው። አባቶቻችንን አፈር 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 አግዟቸዋል። ውሃ ከነሱ ጋር ቆሟል። እሳት ከነሱ ጋር ቆሟል። የሚታይ ግዑዝ ድንጋይ የእግዚአብሔር መሆናቸውን መስክሮላቸዋል። ሐሳባቸው በራሱ የብዙ የተአምራት እጥረት ያለው ለምን እንደሆነ ታውቃላችሁ? አስተሳሰባችን ነው። ክብሩን እንፈልገዋለን። Suit መቀየሪያ ነው። ካናዳ መሄጃ ነው። አውሮፓ መሄጃ ነው። Man of God መባያ ነው። Famous ለመሆን ነው። ትጸልያላችሁ፣ ግን በአእምሯችሁ ከንቱነት ነው የምትጸልዩት። አስተሳሰባችሁ የተበላሸ ነው። ባለጠጋ አርገኝ የሚለውን ጸሎት እግዚአብሔር አይሰማም። ባለጠጋ መሆን የምትፈልጉበትን ሐሳብ ነው የሚመረምረው። ልጄ ሰለሞን አለው ዳዊት፣ እግዚአብሔር የልብን ሐሳብ ምን ያደርጋል? ይመረምራል፣ አፍን አይደለም እንጂ በቅንነት ኢየሱስም ምድሪቱ ላይ ከፍ ለማድረግ ከሆነ፣ እውነት ምስኪኑን ከመሬት ላይ ለማንሳት ከሆነ በተነሳ ሰው ድራማ እንዴት ይሰራል? ከመሬት በተነሳ ሰው ራሱ ቅባትን ስትጠይቁ ሐሳባችሁ በተፈወሰ በቃ ብዙ ሰው አሁን በቃ እየጠፋ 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 እየጠፋ። ዮሴፍ ህልም አለመ ማለት ይሄ ሌሊት የምታስቡትን አይደለም፣ ሐሳቡ ነው። ታውቃላችሁ፣ ቤተ መንግስት ሲገባ አይቷል። ይሄ ሰው አስቧል። በቃ ጉድጓድ አላስቆመውም፣ ወንድሞቹ አላስቆሙትም፣ ጠላት አላስቆመውም፣ ሰው ከተማ ሂዶ አልቆመም። ሐሳብ ሲያድግ ህልም ይሆናል። ሐሳብ ሲያድግ ምን ይሆናል? እስኪ በሉት ህልም ይሆናል። ህልም ሲያድግ የሚወለድ ልጅ ይሆናል። አንድም መልካም ነገር ተንከባክባችሁ ስታስቡት already ወደ ጽንስ ይቀየራል። ግን መልካም ሐሳብ፣ አንድም መልካም ሐሳብ ተንከባክባችሁ ስታሳድጉት የሚወለድ ህልም ሆኖ ይጸነሳል። እሱን የሚወለደውን ጽንስ ደግሞ ተንከባክባችሁ ስታሳድጉት already የሚወለድ ልጅ ሆኖ ታገኙታል። ዮሴፍ የጀመረው ከመልካም ሐሳብ ነው። ቀና ልቦና ያለው ሰው ነው። ወንድሞቹ ሲሰርቁ ካየ መጥተው ሰረቁ ነው የሚለው። ችግር የለበትም የመናገር። ህልመኛ ማለት መጀመሪያ መልካም ሐሳቦችን ያጠራቀመ ሰው። እነሱ ሲረገዙ መኑኝ የሚወለዱ ጽንስ ይሆናል፣ የህልም ጽንሶች። እሺ መጀመሪያ እግዚአብሔር ስለ ኢየሱስ ሐሳብ ነው የዘራው። ምክንያቱም ቃሉን አትዩ፣ ቃልም ስጋ ሆነ means ሐሳብ ስጋ ሆነ እኮ ነው። መቼ? ዘፍጥረት 3 ላይ ሐሳብ ነው የዘራው። በዘርና በዘሯ ጥላትነትን አደረገ። ስለ ኢየሱስ ሐሳብ ዘራ እግዚአብሔር መጀመሪያ። ከዛ እነ ኢሳይያስ አሳደጉት። ድንግል ትጸንሳለች። ሐሳብ እኮ ነው። ድንግል ማናት? እኔ እንጃ፣ ቅርጽም አልነበራትም። ድንግል ትጸንሳለች፣ ወንድ ልጅንም የለችም እኮ ትወልዳለች፣ ወንዱም ልጅ የለም። ሐሳብ ነው ያደገው፣ ሐሳብ ነው ያደገው። ዘፍጥረት 1 ላይ የተረገዘው ሐሳብ ኢሳይያስ 7 ላይ ማደግ ጀመረ፣ ማደግ ጀመረ፣ ማደግ ጀመረ። ዮሐንስ 1:14 ላይ ወዲያው ስጋ ሆነ። የዛሬ 5 እና 6 ዓመት እመነኝ ምድሪቱን መጠቅለል ትችላለህ። እንደ አብርሃም የብዙዎች አባት መሆን ትችላለህ። ግን የሆነ ሐሳብ አርግዝና አሳድገው። ማሰብ ማለት እዛ አይታችኋል። አሁን እዛ ያየ ሰው እዚያ አያለቅስም። ራስን እዛ አየው፣ የሆነ ቦታ ላይ አየው። ራሳችሁን የሆነ ከፍታ ላይ እዩት። ማሰብ ማለት ያ ነው። አሜን ናችሁ? ሁላችንም በእግሮቻችን እንቆማለን። ሃሌሉያ።